ወይዘሪት ወደ ወይዘሮነት። አቤት ደስ ሲል! ማግባት እንዲህ እንዳማረኝ ይቅር። ምንድን ነው? ምንድን ነው?
ምኑ?
ምንድን ነው ይዘህ መጣህብኝ?
ሬሳ ሳጥን ነው።
እሱማ ቬሎ እንዳልሆነ እኮ እያየሁት ነው።
ባዶ እኮ ነው።
ጎሽ፣ ሬሳም ጨምረህ ታመጣልኝ አስበህ ነበር?
ፈርተሻል አይደል? ደንግጠሻል አይደል?
ኧረ በጭራሽ፣ በጣም ነው ደስ ያለኝ። እለለለለለ ሌላም ድገመኝ በሞቴ።
አይ ምን ከባለፈው ወር ጀምሮ ሆስፒታል ተኝቶ የነበረው ጓደኛችን አይ ዶክተሩ ነገ መሞቱ አይቀርም ብሎ ከሆስፒታል እንዲወጣና ቤቱ እንዲተኛ ላከው።
ሞተ?
እኛም መሞቱ ካልቀረ ብለን ገዝተን መጣን።
የዶክተሩን ቃል ልክ እንደ እግዚአብሔር ቃል አምኖ ከመቀመጥ ምን አለ ምን አለ የቀረችውን ጊዜ ቢያንስ ደስተኛ አድርጋችሁ ብታሳልፉት። ነገር በጊዜው እንጂ በባለ ጊዜው አይወሰንም።
ጊዜው እኮ በዶክተሩ በኩል ተነገረ።
እሺ ቆይ አሁን የሆነውንና አሁን ይሄ ለአፄ በጉልበቱ ይበቃዋል?
አንቺ ቀልደኛ ነሽ። አሁን ምን ሰውነት አለ ብለሽ ነው? ኮሽ ሲል ሲከሳ፣ ኳ ሲል ሲያጥር። አሁን ያዘንፋላ ሰውነት መቼ አለ ብለሽ ነው? እኔ እንደውም ስጋቴ እቺ ራሱ ሰፍተው አጉል እንዳያረገኝ።
ታዲያ እሱ ለመሞት ያብቃው እንጂ ነገስ መገዛት አይችልም እንዴ?
ምን እባክሽ፣ ነገና ከነገ ወዲያ ነጋዴዎች አድማ ይዘጋሉ አሉ።
እነሱ ደግሞ ምን ሆነናሉ?
ይገርምሻል፣ በቀን 15 ሬሳ ትሸጣላችሁ።
ሬሳ?
ማለቴ ሬሳ ሳጥን ትሸጣላችሁ ብለው አመታዊ ግብር ሲሰላ 50,000 ብር ግብር አልጣሉባቸው መሰለሽ?
ለመሆኑ ይሄን ያህል ሟች አለ ማለት ነው?
የኔም ጥያቄ ነበር። ሻጩ ግን በቁም የሞተውንም ደምረው ነው አለ። ለነገሩ አሁን ተግባብተን አስቀንሰናል ምናምን እያለ እያጫወተኝ ነበር። አቤት አቤት አቀባበላቸው ግን ገና ሲያዩሽ እኮ እንኳን ደህና መጣሽ ይሉሻል። Five star ሆቴል የጠሩሽ ይመስል። ከዛስ በድጋሚ እንኳን ደህና መጣህ ወንድሜ፣ ይሄኛው ይሁንልህ ወይስ ይሄኛው ይሁንልህ? ይሄኛው ሰፊው በጣም ጥሩ ነው። እንግዲህ እንደምታየው ነው፣ ሰፋ ያለ ስለሆነ ለሟች ተመችቶት ሰፋ ብሎ እንዲተኛ ያደርገዋል። ይሄ ብረቱ ደግሞ በጣም ጥሩ ነው። የብረት እንደመሆኑ መጠን ቶሎ ምስጥ እንዳይበላው ያደርጋል ምናምን ይሉሻል።
ምን በየሚዲያው በቁማችን አንዳችን ለአንዳችን እየተበላላን አይደል እንዴ? ደግሞ ከሞተ በኋላ ምስጥ በላው አልበላው?
አይ ሚስቴ ስላላየሻቸው ነው። አንዳንዱ ሻጭማ ማብራሪያ ሲሰጥ እኮ ራሱ ሬሳ ሆኖ የሚያውቅ እኮ ነው የሚመስለው። ሜሉ ምን ነው?
መሽቶ በመንጋት ውስጥ ሴትነቴ ሲደበዝዝ አየዋለሁ። ፀጉሬን ሳበጥረው እየተነጫጨ ሲወልቅ የእድሜን መግፋት ይነግረኛል። ሚዜ ሆኜ የዳርኳቸው ጓደኞቼ የልጃቸውን ልደት ጠርቶ አበሉኝ።
ይታያችሁ ገና በ25 ዓመቷ እኮ ነው የሁሉ አቤቱታ።
ኧረ እባክህ እንዳንተ ትዳር አለመፈለግማ 45 ዓመቴ ላይ ራሱ ብሆን ሜሉዬ ቡጡጡ ምንድናት እሷ አንድ ፍሬ ልጅ ነሽ እያልክ የምታሞኘኝ ነው የሚመስለኝ። ጓደኞቼ ሁሉ አግብተው ወለዱ።
ሜሉ የምንመዘነው በአንድ ሚዛን ቢሆንም ኪሎአችን ግን ለየቅል ነው። አንቺ ጓደኞችሽ ናት። ሰው እንደ ራሱ ነው መኖር ያለበት።
ጥሩ እንደ ራሴ ታገባኛለህ አታገባኛለህ?
እንደው በፈጣሪ አሁን እዚህ ጋር ሬሳ ሳጥን አጋድመን ስለ ጋብቻ ይወራል?
ኧረ አይደለም፣ ሬሳ ሳጥኑ ተጋድሞ ሬሳው ራሱ ተጋድሞ ሰርግና ሞት አንድ ነው እየተባለ አይደል እንዴ ሲደለቅ የሚዋለው?
እንዴ አንቺ ጉደኛ! ለዚህ ነው እንዴ ቬሎ የለበሽው?
ኧረ አይደለም፣ ለሬሳ ሳጥኑ ደማቅ አቀባበል ለማድረግ።
ሜልዬ ይህን ጨዋታሽን እኮ ነው የምወደው።
በነገራችን ላይ እናቴ ስታይክ እንደጠበቀች አላገኘችም።
አይ ማማ እንዴት ነበር የጠበቁኝ?
አይ በተደጋጋሚ ስላንተ ሳወራት ስለነበር የሳለችው ሌላ አይነት ሰው ነበር። ማለቴ ትከሻው ሰፊ ደረቱ ደንደን ያለ የሚባል አይነት ወንድ አይደለም ማለች።
ምነው እሳቸው ደግሞ ትከሻ ትከሻ በዙ። ምን ሊያሸክሙኝ ነው እንደ የፈለጉት?
የኔ ሙዛዛ ታዲያሳ ሊያውም ከበድ ያለችው ብቸኛ ልጃቸውን ነው።
ታዲያ ሚስትን ለመሸከም እኮ ሰፊ ልብ እንጂ ሰፊ ትከሻ አያሻውም።
እንደው እሺ በለኝና የሰርጋችንን ቀን እንቁረጥ። አንተም ቢሆን እኮ እድሜክ እየሄደ ነው።
ኧረ እኔ ገና 26 ዓመቴ ነው።
እንዴ ገጠር እኮ በአንተ እድሜ ያለው ወንድ ሁለተኛ ሚስቱን ፈቶ ሶስተኛ ሚስቱን የሚያገባበት እድሜ ላይ ነው ያለው።
ኦ መጀመሪያ ቸኩሎ ስላገባ ነዋ። ታዲያ ጉድ እኮ ነው። Hello፣ አዎ ዘነበ ነኝ። ማ አጎቴ?
መቼ? እንዴ እንዴ የኔ ጌታ ከትላንት ወዲያ አብረን አልነበረን እንዴ? ምን
ምንድን ነው እሱ? ምንድን ነው?
አጎቴ ታሰረ።
ምን አድርጎ? ተደባድቦ ነው? ሰው ፈንክቶ?
ኧረ አይደለም።
ከሰው ጋር ተጣልቶ ነው ወይስ ሰርቆ?
ኧረ ከዛም የባሰ ከባድ ወንጀል ነው።
ከዚህ የባሰ ምን ከባድ ወንጀል? ሰው ገደለ እንዳትለኝ። ሰው ገደለ?
ኧረ ከሱም የባሰ ነው።
ከዚህ የባሰ ምን ከባድ ወንጀል አለ? ለምንድን ነው የማትናገረው? ምንድን ነው እሱ? ኧረ እስኪ ተረጋጋ፣ ተረጋጋ፣ ተረጋጋ።
ጨነቀኝ እኮ እንዴ ብዬ ልንገርሽ።
ምንድን ነው እሱ? ምን አድርጎ ነው? ንገረኝ።
ለሰሚ እንዴት ተብሎ ነው የሚነገረው?
ችግር የለውም ንገረኝ። ምንድን ነው ያደረገው?
የ13 ዓመት ልጅ ደፍሮ ታሰረ እኮ ነው የሚሉት። አሁን ቅሌታችን አሁን እንዴት ብለን ነው የምንናገረው?
ለዚች ነው እንዴ?
ማለት
እኔ ደግሞ ስትጨናነቅ
አልገባኝም።
ምኑ ነው ያልገባ? እኔ ነኝ ህጉ ነው ያልገባ?
የቱ ህግ?
ያ መጠጥ ቤት የተጣሉትንና በፑል ድንጋይ ሰው ፈነከቱ የተባሉትን ተጠርጣሪዎች እያንዳንዳቸውን በ9 ዓመት ጽኑ እስራት ቀጥቻለሁ እያለ የ8 ዓመት ሴት ልጅ ደፈር የተባለውን ግለሰብ በ5 ዓመት ጽኑ እስራት የሚቀጣው ህግ፣ ለዚያውም በማቅለያ ወደ 4 ዓመት ጽኑ እስራት የሚያቀልለት ህግ።
ቆይ ወዴት ወዴት?
ወደዚህ ወደዚህ ደግሞ እኮ ማቅለያ ይባልልኛል። አጭር ቀሚስ ለብሳ ነበረ። ተይ እረፊ፣ እኔ እኮ እሳሳታለሁ እያልኳት ነበረ። እሷም አልሰማ ብላኝ የራሱ ጉዳይ ስትለኝ ተሳሳትኩኝ ይላል። ህጉ ራሱ ስሜቱን ይረዳለታል መሰለኝ፣ ቅጣቱን ያቀልለታል።
ያቀልለታል።
ቀላል ያቀልለታል።
ለነገሩ ልክ ነሽ። እኔም መቼ ዕለት የህግ አስከባሪው የ10 ዓመት ልጅ ደፍሮ 9 ዓመት እስር ተፈረደበት የሚል ዜና ሰምቻለሁ።
ይቆጫል።
ያንገበግባል፣ ያንገበግባል። 9 ዓመት በአመክሮ ከ6 ዓመት እስር በኋላ ሲወጣ የአባይ ግድብ ሀገሪቱን በብርሃን ሲያጥለቀልቅ አብሮ የብርሃን ተቋዳሽ ይሆናል። የተደፈረችው ልጅ ግን የህይወት ብርሃኗ እስከ ወዲያኛው ጨልሟል።
እኔን የሚያንገበግበኝ ስንት ሚሊዮን መሬት ቧጦ ወገቡ እስኪጎብጥ ድረስ ድንጋይ ተሸክሞ የሀገሩን ድንበር እያስጠበቀ ለልጆቹ ስንት ብርሃን የሆነ አባት ባለበት ሀገር እንደነዚህ አይነት ጥቂት ከንቶች ወንዶችና አባቶች ተብሎ መጠራታቸው ነው።
ያልፋል፣ ይህም ያልፋል። ጨለማ ቢሮጥ ትርፉ ንጋት ነው። ደወሉ። ምን ልበላችሁ? Hello፣ አቤት የኔ ጌታ። እንዴ ቆይ እናንተ ሰዎች እየቀለዳችሁብን ነው እንዴ? ማለት ሰውየው ተገኝቶ? ተመስገን ተመስገን የኔ ጌታ። እሺ እሺ የኔ ጌታ፣ እኔማ ልመጣ ነበር እኮ። ተመስገን። እሺ እሺ ጌታ።
ለቀቁት አይደል?
አዎ፣ ሰዎች ፎቶና ስልኩን ፌስቡክ ላይ ለቀውበት እንጂ ተጠርጥሮ የተያዘው ደፋሪው ሌላ ሰው ሆኖ ተገኘ እኮ ነው የሚሉ።
እንደው ባሌ መከፋፋታችን ግን አልበዛም?
በጣም፣ ኧረ በጣም። እኔማ social media ውና ከተማው እየጨነቀኝ ሀገሬም ኪሎዋ እየቀለለብኝ መጣ። ሰውም ቁም ነገር አጣ። ይታይሽ ገንዘብሽን ሙጥጥ አድርጎ እውቀትሽን፣ ሞራልሽን፣ ሀሳብሽን መጦ ጎዳና ሲጥልሽ ያልተቆጨ ያ አጎትሽን ቀብር በመቅረቱ ይቆጨዋል። እንደው ከተማ በከተማ ቢመዘኑ ማን ኪሎ ያነሳል? ማን ጋር ቁም ነገር ይገኛል? ባለስኪኒው አራዳ፣ ቬል ለባሹ ፋራ፣ እዚችም እዛችም ጋር የሚለው ጀግና፣ ከጋብቻ በኋላ የሚለው ጀዝባ፣ ፈጣሪን የተጠጋ አክራሪ፣ ዘልዛላው አሪፍ እየተባለ ሀገሬ ኪሎዋ ቀለለ። ያቺ ትላንት ከነ ችግሮቿ በስልጣኔ ማማ ቆማ የጥቁር ሕዝብ ያልበገሬነት ተምሳሌቷ ሀገሬ ዛሬ በውጭና በውስጥ ማዲያት ፊቷ ተዥጎርጉሮ ላያት የትላንቷ ኢትዮጵያ አልመስልህ አለችኝ። ሰው የደስታው ልክ ይሄ፣ የሀዘኑ ጥግ ደግሞ ይሄ ነው። ወንጀለኛ ብትሆን ሕግ አስከባሪ፣ ፖለቲከኛ ብትሆን ተራ ዜጋ፣ ከዛኛው ብሔር ብትሆን ከዚህኛው ብሔር ሳንቀጣጠር እኩል የምንገናኝበት ቦታ ነው መቃብር። ታዲያ በልብስ ተጀምሮ በሳጥን ለሚቋጭ አጭር ህይወት ምን አለ ብንሰማማ፣ ለሰይጣን ባንፈርምለት እ?
ዛሬ ያየነው ያለነው ጥፋት ትላንት የተዘራ ነው። ዛሬ የዘራነውን ደግሞ የምናጭደው ገና ገና ወደፊት ነው። ከመሪ እስከ ተመሪ ህፃናት ላይ እስካላተኮርን ድረስ፣ ወንጀል ፈጻሚው በየሚዲያው ወጥቶ ማህበረሰቡን ይቅርታ እስካልጠየቀ ድረስ ይሄ ነገር በቀላል የሚፈታ ጉዳይ አይደለም።
ልክ ነሽ። እስቲ ለማንኛውም ልብስሽን ቀይሪና አጎቴን አይተነው እንምጣ።
እንዴ!
ምን ነው?
የኔ እናንተ ጉዳይስ?
እንዲሁም ይህንን ርዕሰ ጉዳይ ከዳር ሳናደርስ ጋብቻ የሚባል ነገር አይታሰብም።
ቆመሽ መቅረትሽ ነው በለኛ።
ለምን? መንግስት ህጉን ካሻሻለ የሃይማኖት ተቋማት አጀንዳቸውን በአመት ስንት ሰው ከጎዳና ላይ አነሳን፣ ስንት ምዕመን በስነ ምግባር ቀረጽን፣ ስንት ህሙማንን ጎበኘን፣ ስንት ችግረኛ ረዳን ወደሚል ካሸጋገሩት፣ ሚዲያው ያገኘውን ካላራገበ፣ ሜሉ እኔና አንቺን ወደ ፈለገው ሊነዳን ሆሽ ለሚለን ሁሉ እምቢ ማለት ከቻልን ነገርየውን ባናጠፈው እንኳን ቀነስ ነው ማለት አይደል?
አይ የኔ ባል አለች እኮ የፍቅሬ አበመኔት የስሜቴ ንጉስ ነህ። ሰው ሰው ስለሆንክ እኮ ነው የምወደህ የኔ ጌታ። ለዚህ እኮ ነው ትዳሬን የምጓጓለት።
ታዲያ እኔ ቅፍኛ ነው።
ኧረ እቺ ነገር ይዘህልኝ ውጣ እባክህ፣ ይዘህልኝ ውጣ።